ቅድስት ማርያም ጽርሐ አርያም ቅድስት ማርያም ካቴድራል የበላይ ጠባቂ፣ የዚህ ታላቅ ገዳም መስራችና የበላይ ኃላፊ፣ የተከበሩ አባታችን መልአከ ኃይል አባ ኃይለ ኢየሱስ የነቫዳና አሪዞና ሀገረ ስብከት ዋና ስራ አስኪያጅ እና የላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ አባቶች፣ አንድ ባንድ ስማችሁን ለመጥራት እንግዲህ ትንሽ ብዙም ስማችሁን አልሸመደድኩም እና ይቅርታ እጠይቃለሁ። የተከበራችሁና የተወደዳችሁ ክርስቶስ በደሙ የዋጃችሁ በፍቅሩ የጠራችሁ በዚህ ቅዱስ ቦታ ያሰባሰባችሁ የልዑል እግዚአብሔር ቤተሰቦች ምእመናንና ምእመናት ሁላችሁም በየማዕረጋችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እንዴት ከረማችሁ? ያሰባሰበን የጠራን ያልተለየን በፍቅሩ ያከበረን የአባቶቻችን አምላክ በቀራንዮ አደባባይ ሥጋውን ቆርሶ ደሙን አፍስሶ ዋጋ የከፈለልን ለዚህ ዕለት ያደረሰን ክብርና ምስጋና ለሱ ይሁን። እንኳን ለእናታችን ለቅድስት አርሴማ ዓመታዊ የፍልሰታ አጽሟ መታሰቢያ በዓለ ንግሥ አደረሳችሁ አደረሰን። ከዚህ በመቀጠል መልእክት ለማስተላለፍ ነው እዚህ እናንተ ፊት የቆምኩ። በቅድሚያ አባቶች ሊቃውንት በእውነት ውድና ዕንቁ ጊዜያችሁን ሰውታችሁ ሳትሰለቹ ሁሌ እየመጣችሁ ገዳሙ የሁላችንም ማረፊያችን መጠጊያችን፣ የችግራችን ጊዜ ከችግራችን የምንላቀቅበት፣ የደስታችን ጊዜ ደስታችንን መጥተን ደግሞ የምንካፈልበት፣ ቢከፋን የምንጠጋበት፣ ከአምላካችን ጋር የምንነጋገርበት ገዳም ነው ብላችሁ ሁሌ ሳትሰለቹ መጥታችሁ ታገለግላላችሁና የምታገለግሉት የማትለዩት እንደ መላእክት እረፍት ሳይኖራችሁ የምታገለግሉት የአባቶቻችን አምላክ ጤና፣ ዕድሜ፣ በረከት ይስጥልን በማለት በገዳማችን ስም መልእክታችን እናስተላልፋለን። ከዚያ በመቀጠል ታላቁ ማረፊያ ቤት የዚያው ገዳሙ ማረፊያ ቤት አለ። በዓሉን በተመለከተ በእውነት እግዚአብሔር የጠራቸው ፍቅሩ ያሰባሰባቸው የቤተ ክርስቲያን ልጆች ገዳማችንን በመወከል እራት አዘጋጅተዋል። ስለዚህ በተዘጋጀው እራት ግብዣ ላይ በታላቁ ቤት ተገኝታችሁ እራት እንድትጋበዙልኝ በማለት ልጆቼ እንዳትለዩ ሁላችሁም እዚህ እንደተሰባሰባችሁ እዚያም ተገኝታችሁ የተዘጋጀውን ጸበል ጸዲቅ እንድትቀምሱ በማለት ብፁዕ አባታችን ዶክተር አቡነ ቴዎፍሎስ መልእክታቸውን ያስተላልፋሉ። እንግዲህ የተሰባሰብነው በእሳቸው ምክንያት ነው። በእውነት እውነቱን ባልመሰክር አነ ሰማዕቱ ለዝንቱ ነገር ነው ያለ ቅዱስ ጳውሎስ፣ እንዳልሳሳት አባቶች ፊትና በእውነት የብፁዕ አባታችን እዚህ የመሰብሰባችን እሳቸው ናቸው ምክንያታችን። አምላካቸው በሰጣቸው ጸጋ የአምላካቸውን ሕግና ሥርዓት ጠብቀው ለመንጋው ራርተው በቤተ መቅደሱ እንድንሰባሰብ ቤተ መቅደስ ገንብተው በዚህ በባዕድ ሀገር በዚህ ደረጃ እንድንገናኝ ያደረጉ እሳቸው ናቸው። ዛሬ ቤተ ክርስቲያናችን ምንደኞቹ በዝተውባት በጎቹን ወደ ውጭ ቢበትኑ በበዙበት ሰዓት ቤተ ክርስቲያኒቷ መጎዳታቸው ያልሆኑ አባቶች በበዙበት ሰዓት ደግሞ ቤተ ክርስቲያኒቷ ሕይወቴም ናት፣ እናቴም ናት፣ መጠጊያዬም ናት፣ ዘላለማዊ ማረፊያዬም ናት በማለት በዚህ ደረጃ ሰርተው አዘጋጅተው ልጆቻቸውን አስተባብረው የጠሩን ያሰባሰቡ እሳቸው ናቸውና በእውነት ዕድሜ ይስጥልን፣ ጸጋውን ያብዛልን፣ ረጅም ዕድሜ ሰጥቶ ደግሞ ሁልጊዜ እንደዚህ እንዲሰበስቡን አባታችንን በእውነት በጸሎት ሁላችሁም ማሰብ ይጠበቅባችኋል። አኑርልን ብላችሁ መጸለይ ያለባችሁና እንደዚህ አይነት አባቶች ማግኘት ሲለዩ ነው የማናውቀው እንጂ ሳሉ በእጃችን ላይ አይገባንምና አደራችሁን ለማለት ያክል ነው። ምን እንታዘዝ፣ ምን እናድርግ፣ ምን ጎደለ ብላችሁ ደግሞ እንድትሉ አደራ እላለሁኝ። እንግዲህ በዋናው ቤት ተገናኝተን ያን ጸበል ጸዲቁን ከቀመስን በኋላ ማረፊያ አለ። የወንዶች ማረፊያ ራሱን የቻለ ነው፣ ገዳም ነውና። የሴቶቹ ማረፊያ ራሱን የቻለ ነው። ሴቶች በእናቶች ማረፊያ ትሄዳላችሁ፣ ወንዶቹ ደግሞ በወንዶቹ ማረፊያ በተገኘው ቦታ ላይ ታርፋላችሁ ማለት ነው። ስለዚህ አደራ በምታርፉበት ጊዜ በጸሎት ጊዜያችሁን እንጂ ባልባሌ እንዳታስተላልፉ፣ በማውራት ዝም ብሎ አልባሌ ነገር በማድረግ ጊዜያችሁን እንዳታሳልፉ አደራ በማለት በገዳሙ ውስጥ መልእክታችን እናስተላልፋለን። ብፁዕ አባታችን የሚሉት መልእክት ካለ ይበቃል፣ ወደ ማረፊያ ቤት እንሄድ በማለት መልእክታቸውን